السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ባላህ ፍቃድ አጠር ያለች አርዕስት ይዤላችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯት ቃል ናት። እሷም ማብራራት ላይ ብቻ ትኩረት እናደርጋለን። ማ አዕደድተ ለሃ፣ አንተ ለእሷ ምን አዘጋጀህላት ይላል። ምን ሲጠየቁ ነው እሳቸው አንተ ለእሷ ምን አዘጋጀህላት ያሉት? عن أنس بن مالك رضي الله عنه፣ ከአነስ ብን ማሊክ ተይዞ፣ أن أعرابيا፣ አንድ የገጠር ሰው መጥቶ፣ قال لرسول الله صلى الله عليه وسلم፣ ለአላህ መልእክተኛ እንዲህ ሲል ጠየቃቸው፣ متى الساعة፣ ቅያማ መቼ ነው የምትቆመው አላቸው። እሱ የጠየቃቸው በጣም ከባድ ጥያቄ ነው። እሳቸው ግን ከሱ ጥያቄ በላይ ትኩረት ሊያደርግ የሚገባበትን ነገር ደግሞ እሳቸው በተራቸው ጠየቁት። ምክንያቱም القيامة لابد تقوم፣ ቅያማ በሞቱትም ሰዎች ላይ ለወደፊት በምንሞተውም ላይ እነሱ እንዳሉም የምትቆምባቸው ሰዎች አሉ። ያቺ ቀን መቆሙ አይቀርም። እሱ ቅያማ መቼ ነው ብሎ ሲጠይቃቸው እሳቸው ምን አሉት? ما أعددت لها፣ ለእሱ አንተ ምን አዘጋጅተህላታል? ስለ ቅያማ የምትጠይቀው يوم عظيم፣ ያቺ ቀን በጣም ታላቋ ቀን ተብላ ተጠቅሳለች። መሬት ኃይለኛ መንቀጥቀጥን የምትንቀጠቀጥበት ቀን ነው። ለዛች ቀን ምን አዘጋጅተሃል? إذا زلزلت الأرض زلزالها፣ መሬት ኃይለኛ መንቀጥቀጥን በምትንቀጠቀጥበት ቀን ለዛ ቀን ምን አዘጋጅተሃል? يا أيها الناس اتقوا الله፣ እናንተ ሰዎች ሆይ አላህን ፍሩት። إن زلزلة الساعة شيء عظيم፣ የቅያማ እኮ መንቀጥቀጧ ከባድ ቀን ነው እንዳሉት ማለት ነው። አሊ ብን አቢ ጣሊብ ተጠየቁ። አላህን መፍራት ማለት ምን ማለት ነው? ምክንያቱም ያቺ ቀን አላህን ለፈሩ ሰዎች ነው የተዘጋጀችው። ከሌላዋንም የሚያልፏት አላህን የፈሩ ሰዎች ናቸው። ስለዚህ ተዘጋጁ ሲባል ምን አይነት ስንቅ ነው እየተጠየቅን ያለ ነው? አልይ ምን አሉ رضي الله عنه? هي الخوف من الجليل፣ አራሕማንን እኮ መፍራት ነው አሉ። والعمل بالتنزيل፣ ከሰማይ በወረደው ደግሞ መስራት ነው አሉ። والقناعة بالقليل፣ አላህ በሰጣችሁ ትንሽም ብትሆን ደግሞ በሱ ተብቃቅቶ መኖር ነው አሉ። والاستعداد መዘጋጀት ነው፣ ليوم الرحيل፣ ለማይቀርበት ቀን ጉዞ መዘጋጀት ነው አሉ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እሱ ቅያማ መቼ ነው ሲላቸው የእሳቸው መልስ ምን የሆነው? ምን አዘጋጅተህላታል ለዚች ቀን አሉት። ቃል የእሱ መልስ ምን ሆነ? የገጠሬው حب الله ورسوله። በሌላ ሪዋያ ምን አለ? ብዙ ሰላት የለኝም፣ ብዙ ጾምም የለኝም፣ ብዙ መልካም ስራዎች የለኝም፣ ግን ትልቁን ነገር አስገኘ። ምን ሲል? حب الله፣ አላህን ወደዋለሁ አላቸው። ورسوله፣ መልእክተኛውንም እወዳቸዋለሁ አለ ሰለላሁ ዐለይሂ ወሰለም። ቃል ነቢዩ ምን አሉት? አንተ መዓ መን አሕበብት፣ አንተ እኮ ከወደድካቸው ጋር ነህ አሉት። የሚፈለገውም ይሄ ነው። አነስ ብን ማሊክ ምን አለ? ይሄ ሐዲስ متفق عليه፣ ቡኻሪና ሙስሊም የተስማሙበት ነው። قال أنس፣ ታላቁ አነስ ምን አለ? فما فرحنا፣ እንደዛ ቀን እኮ ተደስተን አናቅም አለ። እንደ የቱ ቀን? بشيء፣ በአንዳች ነገር፣ فرحنا بقول النبي صلى الله عليه وسلم፣ በነቢዩ ሰለላሁ ዐለይሂ ወሰለም ንግግር እንደተደሰትነው እኮ የተደሰትንበት ንግግር የለም። በየትኛው? አንተ መዓ መን አሕበብት፣ አንተ እኮ ከወደድከው ሰው ጋር ነህ እንደሚለው አባሳሪ ንግግር ያስደሰተን ነገር የለም። ከዛ ምን አለ? ቃል አነሱን ፈአነ ኡሒቡ ነቢይ ሰለላሁ ዐለይሂ ወሰለም፣ እኔ እኮ የአላህን ነቢይ እወዳቸዋለሁ አለ። ወአቡበክር፣ አቡበክርንም እወደዋለሁ፣ ወዑመር፣ ዑመርንም እወደዋለሁ አለ። ወአርጁ፣ እከጅላለሁ አለ፣ አን አኩነ ማዐሁም፣ ከእነሱ ጋር ያደርገኛል ብዬ አላህን እከጅለዋለሁ። ቢሑቢ ኢያሁም፣ እነሱም በመውደዴ የተነሳ፣ ወኢን ለም አዕመል ቢሚስሊ አዕማሊሂም፣ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክርና ዑመር እንደሰሩት ባልሰራ እንኳን እነሱም በመውደዴ የተነሳ ከነሱ ጋር ያደርገኛል ብዬ እከጅላለሁ። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሑቡላህን አስመልክቶ ወሁቡ መን ዩሒቡላህን አስመልክቶ ወሁቡ ዐመሊን ዩቀሪቡ ኢላ ሑቢላህን አስመልክቶ ምን አሉ? አጭር ዱዓ ማንም ሙስሊም ሊሐፍዛት የሚገባ፣ اللهم إني أسألك حبك አንድ፣ وحب من يحبك ሁለት፣ وحب عمل يقربني إلى حبك ሶስት። ከዚህ ውጭ አይወጣም ሁብ። አላህ ሆይ إني أسألك፣ እኔ እኮ ለምንሃለሁ፣ ነቢዩ ነው እኮ የሚሉት፣ حبك፣ አንተን እንድወድህ ለግሰኝ፣ وحب من يحبك፣ አንተን የሚወዱህን መላኢካዎቹን፣ ነቢያቱን፣ መልካም መልካም ሰዎችን፣ እነዚህን ደግሞ እንድወድ ልቤን አስወዳጅ ልብ አድርግልኝ። ሁለት። ሶስተኛ وحب عمل ስራን እንድወድ፣ يقربني የሚያቃርበኝ የሆነን፣ إلى حبك በአንተ ወደ መወደድ የሚያቃርበኝ የሆነን ስራ እንድወድ፣ ሰላትን፣ ተውሂድን፣ ሱናን፣ ጾምን፣ አሉ የተባሉ መልካም ነገሮችን እንድወድ አንተው አግራልኝ። እሺ፣ ውዴታ ከክጃሎት ጋር ሲቆራኝ ምን ያሰጣል? ኢማሙ ትርሚዚ በዘገቡት ከአነስ ብን ማሊክ ተይዞ أن النبي صلى الله عليه وسلم دخل على شاب በአንድ ወጣት ላይ ገቡ። ሱብሓነላህ። وهو في الموت እሱ ደግሞ ሞት አፋፍ ላይ ነው። ይሄ ሞት የተባለ ጉዳይ እድሜ መርጦ የሚመጣም አይደለም። ይሄው ሐዲሱን የዘገበው አነስ ምን አለ? በአንድ ሞት አፋፍ ላይ በደረሰ ወጣት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። فقال አሉትም كيف تجدك እንዴት አገኘህ? ይሄ سكرات الموت የሞት አፋፉ እንዴት አገኘህ አሉት። ምን ሁኔታ ላይ ነው ያለኸው አሉት። قال እሱ አላቸው والله አላቸው በአላህ ይሁንብኝ يا رسول الله አንቱ የአላህ መልእክተኛ ሆይ إني እኔ እኮ أرجو الله አላህን እከጅለዋለሁ አለ። ምን እንዲያደርግለት? ምን እንዲያደርግለት? ጀነት እንዲያስገባው ሁስነል ኻቲማ እንዲሰጠው እኔ ከጅለዋለሁ አለ። وإني أخاف ذنوبي ወንጀሌን ደግሞ እፈራለሁ አለ። እዚህ ሞት አፋፍ ላይ ሆኜ እከጅለዋለሁ ይምራኛል ብዬ አለ። መልሶስ እፈራለሁ ደግሞ የሰራሁትን ወንጀል ብዛት። فقال رسول الله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የእሱን ክስተት ካዩ በኋላ لا يجتمعان እነዚህ ሁለት ነገሮች እኮ في قلب عبد በአንድ ባሪያ ልብ ውስጥ እኮ አይሰበሰቡም። في مثل هذا الموطن እንዲህ አይነት ቦታ ላይ ሆኖ ሞት አፋፍ ላይ ሆኖ አላህን የሚከጅል ለሰራሁት ወንጀል ይቀጣኛል እኮ አይልም አንድ ባሪያ إلا أعطاه الله አላህ ቢሰጠው እንጂ ما يرجو የሚከጅለውን وآمنه ቢጠብቀው እንጂ مما يخاف ከሚፈራው ደግሞ ይጠብቀዋል። ስለዚህ ከዚህ ምን እንይዛለን? ስንኖርም መሆን ያለበት ሁሌ እሱን ከጃዮች ስራችን አናሳ ከመሆኑ ጋር፣ ሁሌ እሱን ፈሪዎች ወንጀላችን ከመብዛቱ ጋር። ዛሬ የተቸገርነው ድሮም ወንጀል ነበር። ድሮ ወንጀል ነበር አልነበረም? ሞልቶ ሐዲስን ብትከፍቱ እንዲህ የሰራ ሶሃባ መጥቶ እንዲህ ያደረገ ሶሃባ መጥቶ ተብሎ ወንጀላቸውም ጭምር ተነግሮናል። ነገር ግን እነሱ ቀን ላይ አይደለም ማታን ሊጠብቁ ቀርቶ ያ ሶሃቢይ ምንድን ነው ያደርገው? ለእኔ የማትገባኝን ሴት እኮ ሄጄ ሳምኳት አለ። ሳምኳት። መሳም ከባኢር ነው ሰጋኢር? ከባኢር ማለት ትልልቅ ወንጀል ነው። ሰጋኢር ደግሞ ማለት በውዱ በሰላት የሚታበስ ነው። ማታ እስቲ ተውበት አደርጋለሁም አላለም። ለሱም አትገባን ሴት ስለሳመ አንዴ ስሜት አሳስቶት የሁል ጊዜ ስራው እኮ አይደለም። ቃሉ ራሱ መጣና ጠፋሁሎት አንቱ የአላህ መልእክተኛ አላቸው። እነሱ ዘንድ ወንጀል ምን ነበረ? የሚታመፀውን ጌታ ትልቅነቱን ስለሚያውቁት በሱ ምድር ላይ ይሄን የሚያክል ወንጀል ሰርቼ ጠፋሁሎት አላቸው። ዝም አሉት እሳቸው ወሂ እስኪወርድ። የእሱ ጥያቄ ምን ነበር? ለእኔ የማትገባኝን ሴት ሳምኳት እንጂ ዝሙቱን ፈጸምኩት አላለም። ከዛ ቁርአን ወረደ በሱ ምክንያት إن الحسنات يذهبن السيئات። ሰላትን መስገድ እኮ ውዱን መከመል ምን ያደርጋል? እነዚህን ጥቃቅን ወንጀሎች እኮ ያሳብሳል። መልካም ላይ ክረሙ የሚለው የእሱ መልስ ምን ሆነ? ألي هذا ይቺ የወረደችው ለእኔ ብቻ ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም لأمة محمد ለሁሉም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማዎች ነው ተባለ። ዛሬ የተቸገርነው ግን ተሳስተው በሚሰሩ ወንጀሎች አይደለም። Live ላይ ሰዎች ተቀጣጥረው አላህን ለመወንጀል በዚህ ሰዓት ጠብቁን እንገናኝ ይላሉ። የኛ የሙስሊም ልጆች ማለት ነው። ገብተው ሸሪዓን ሚንድ ንግግር ተናግረው ይወርዳሉ። ሸሪዓን ሚንድ ንግግር ተናግረው ይወጣሉ። የሰው ልጅ በምላሱ የተነሳ ነው አይደለም ጀሀነም የሚወርደው? መልሱልኝ። በምላሱ የተነሳ ነው አይደለም? አሁን አንድ እንግሊዝኛ ላንብብላችሁ፣ ስተረጉምላችሁ ትስቃላችሁ፣ ከልባችሁ ደግሞ ታለቅሳላችሁ። የምትስቁት ለምንድን ነው? ሰው እንዴት ሙስሊም ሆኖ በዚህ ደረጃ ኢስላም የሚጋጭ ነገር ሚዲያ ላይ ወጥቶ ይናገራል ብላችሁ የምታለቅሱት ደግሞ ምንድን ነው? የኛው ልጆች ስለሆኑ ሚዲያ ላይ ወጥተው የሚለፈልፉት። ምን ትላለች ሴትየዋ? ደፋር ናት፣ አላህ ይመልሳት። A married man and a single woman are the happiest of all the people ይላል። ምን ማለት ነው? ያገቡ ወንዶችና ላጤ የሆኑ ሴቶች ከማንም በላይ ደስተኞች ናቸው ይላሉ። ኢና ሊላህ ወኢና ኢለይሂ ራጂዑን። ከዛ ማብራሪያ ደግሞ ትሰጣለች፣ ሸርሕ ሙስሊም ሆና ማለት ማለት ይላታል። ወንዱ አያፍርም። ወንዱም ሙስሊም ነው፣ ሴቷም ሙስሊም ናት። Live ሰው እየተከታተላቸው ነው።
አይ ማለቴማ አለች። እሺ ማለትሽ እስቲ ቀጥይ። ያገቡ ወንዶች አምሮባቸው ጭራሽ ቦርጫም ምናምን ይሆናሉ፣ መብላት ነው መጠጣት ነው አለች። እሺ ያገቡ ሴቶች ደግሞ ስቃይ ነው፣ ልብስ መተኮስ ነው፣ እንደዚህ ማለት ነው አለች። በጃሂል በሸይጣን አስተሳሰቧ ማለት ነው። ምን ስላለች መጀመሪያውኑ በእንግሊዝኛ ተርጎምኩላችኋል፣ ተርጉሜዋለሁ። ያገቡ ወንዶችና ያላገቡ ሴቶች እኮ ናቸው ሰላም የሆኑት፣ ደስተኛ የሆኑት። ያገባች ሴት ስቃይ ላይ ነው ያለችው አሉ። በእኛስ ሸሪዓ፣ በትክክለኛውስ ሸሪዓ ሰው እንዴት ሸሪዓውን ለመናድ አደባባይ ላይ ሰዎችን ቀጥሮ ዛሬ ማታ talk አለን እስቲ live እንገናኝ። ማን ነው መጀመሪያ ሲጀምር ሴትን ልጅ ከቤቷ እንዳትወጣ የተባለች አደባባይ ላይ ወጥታ ለዓለም እንድትታይ ደግሞ የፈቀደላት? ከዚህም አልፎ ካፋችን የሚወጣው ንግግር ሸሪዓን ማይገጥም ከሆነ ነገ የቂያማ ቀን ያስለቅሰናል አያስለቅሰንም? ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ቦታም አይሰጣትም ከአፉ አንዲትን ንግግር ያወጣል አሉ። ምንን ይመስል? እቺ ሴት የተናገረችውን ይመስል ጀሀነም ውስጥ 70 ዓመት የሚያምዘገዝግ ርቀት ይምዘገዘጋል አሉ። አላህ በትዳር ነው አይደለም ደስታን የተሟላ ያደረገው? ሴቶች በዚህ ዘመን ሸይጣን በደንብ እየተጫወተባቸው የሸይጣን አምባሳደሮች ሆነዋል። ሁሉንም ማለት አይደለም። ምን ይላሉ ከፊል ሴቶች? አላህ ይጠብቀንና ሁሌ ስለ ወንድ ነው ወይ የሚወራው ኢላ አኺሪህ ይላሉ። ወንድ ልጅ እስላም እንደዚህ አድርጎት ይላሉ፣ አፋቸውን ሞልተው። አላህ ይጠብቀንና እኛ ወንዶች አንድ ቦታ ላይ ጀነት በእናት እግር ስር ነው ሲባል አይ በዚህ ዘመን ያሉ ሴቶች እኮ ደካማዎች ናቸው፣ ስንት ወንዶች አሉ ለቤታቸው የሚለፉ ምናምን ብለን ሸሪዓን ተቃውመን እናውቃለን? ከወንዶች ሰምታችሁ አይታችሁ ታውቃላችሁ? ያውም በዚህ ዘመን ብዙ ብኩን ሴት ከመኖሩ ጋር ምንድን ነው የምንለው? አዎ አላህና መልእክተኛው ስለ እናት የፈረዱትን ከነሱ በላይ የሚያውቅ የለም፣ እኛ ተቀብለናል እንላለን። ሴቶቹ ይሄን አይቀበሉም። ሴቶቹ ማንን ነው መፈላሰፍ የሚፈልጉት? ኢስላም ላይ ያሉ ነጥቦችን እያነሱ የሸይጣንን ስራ እያስፈጸሙ ነው ያሉት። ሴት ልጅ የሸይጣን መጫወቻ የምትሆነው፣ የወር አበባ በሽታ መጫወቻ የምትሆነው መቼ ነው? ሳታገባ። ወንድ ዳበስ ሲያረጋት ስንቷ ሴት ጀርባዬ ታመመ፣ ወገቤ ተቆመጠ የምትል ጠቅላላ የሀይድ ጊዜ ወንድ ሲነካት ነው አይደለም? ደስታ በደስታ ሆና፣ ፌሽታ በፌሽታ ሆና ልጆቿን ባጠባች ቁጥር ማንም ወንድ ሴትን ልጅ ለራሷ ሲል አክብሯት አያውቅም። ከጥንትም ማለት ነው ኢስላም ቢያከብራት እንጂ። ልክ ስታገባ ግን ውበቷ እየደከመ ይሄዳል፣ ክብሯ እየጨመረ ይሄዳል። ምን ከሞላችበት? ምን ከሞላችበት? የአላህ ባሪያ ከሆነች። የትኛው ወንድ ነው እቺን ያለቀች ዕቃ እንቀይራት ሲል ሰምታችሁ ታውቃላችሁ? ሚስት የሚለው ስሟ ተቀይሮ የልጆቼ እናት የሚል የክብር ስልጣን የተሰጣት የትም የትም ብትዞር ማታገኘው በሐላል ስትወልድ ነው አይደለም? ዛሬ ሴቶች ደፍረው ሚዲያ ላይ ወጥተው ምን እስኪሉ ድረስ ብቻዋን የምትኖር ሴት ናት ደስተኛ። ብቻዋን የምትኖር ሴት የሰይጣን መጫወቻ ናት። ሴት ልጅ በወንድ ከለላ ስር ብቻና ብቻ ነው ሆና ልትኖር የሚገባት። ይህን ሴቶቻችን አምነው ለወንዶች አላህ የሰጣቸውን ቦታ አውቀው ውጠው አምነውበት ተቀብለውት ደስ ብሏቸው ነው ሊኖሩ የሚገባው። አላሁ ስብሓነሁ ወተዓላ አሪጃሉ ቀዋሙነ ዐለ ኒሳእ፣ ወንዶች በሴቶች ላይ እኮ አላህ የበላይ አድርጓቸዋል አለ። በዚህም ይጠራጠራል? እኩልነት እያለ የሚያወራ ሰው ወላሂ መሀይም ነው። በምንድን ነው እኩል የምንሆነው? እኩል ባላደረገን ጉዳይ ላይ እኩል እናድርግ ማለት እነዚህን ሰዎች እነሱን ወደ ጥፋት መገፋፋት ነው። ሴቶች ከወንዶች እኩል ሊሆኑም አይችሉም፣ ሆነውም አያውቁም፣ ለወደፊትም ሊሆኑ አይችሉም። ስለዚህ ሴቶች አደብ ሊይዙ ይገባቸዋል። ወንዶችም ደግሞ አጉል እስቲ የልባችሁን አውሩ እስቲ እንስማችሁ በሚል መልኩ ሸሪዓን ያልገጠመ ወሬ ሲያወሩ اسكتي يا أختاه፣ አንቺ ሴት ነሽ፣ አደብ ይኑርሽ፣ اسكتي ዝም በይ፣ እኔም ዝም ልበል። አላህና መልእክተኛው ካሉት ውጪ ካወራን foul ውስጥ እንወድቃለን። አሁን የተነገረው ንግግር እነሱ በእንግሊዝኛ ያወሩት foul ነው አይደለም? Foul ነው አይደለም? ወንድ ልጅ ትዳር ውስጥ እንኳን ሆኖ ሊበሳጭ ይችላል አይችልም? ይችላል። መቼ? አላህን ፈሪ ሴት ካላጋጠመችው። ያገባ ሁሉ ይደሰታል ያለው ማን ነው? ቦርጭ በማውጣት ነው እንዴ የትዳር መለኪያው? ገንፎ በመብላት ፍርፍር በመብላት ነው እንዴ? አይደለም። ስንት ምርጥ ሙያ ኖሯት ግን እሳት የሆነች ሴት አለች የለችም? የአላህን ሐቅ ማታሟላ ሴት አለች የለችም? ስለዚህ ከመናገራችን በፊት በተለይ ሚዲያ ላይ የሚወጡ ሰዎች አላህን ሊፈሩ ይገባቸዋል። ከወጡ እንኳን ዱንያዊ በሆነ ጉዳይ በሚዳኝ ሃይማኖት ላይ ገብተው ኢስላምን የሚጋጭ ነገር ስለሚናገሩ ማለት ነው። ወደ መጨረሻ ነጥቤ እየደረስኩ ነው።
ለሞት መዘጋጀት የተባለው ጉዳይ አንደኛ ቢተውበቲን ነሱሕ፣ በንጹህ ተውበት ነው ልንዘጋጅ የሚገባው እንል ይሆናል። ዛሬ እኮ ላይ ምርጥ ነበረ፣ ከመስጂድ አልወጣሁም፣ ደና ቦታ ነው የዋልኩት፣ ስለዚህ አስተግፊሩላህ የሚባለው ሊዘልል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ጨርሰው የእሳቸው ሰላት ሸይጣን ማይወሰውሰው እሳቸውን የመሰለ ሰው ሰግዶት ሲያበቃ ሲጨርሱ ምን ያደርጋሉ? አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ትርጉሙ ማለት ምን ማለት ነው? አጥሉቡል መግፊራ ሚነል ገፋር፣ ምህረተ ብዙ ከሆነው ጌታ ምህረትን እለምናለሁ ማለት ነው። ዛሬ ግን እኛ ተውበት ለማድረግ የሆነ ወንጀል ስንሰራ ነው ምን የምናስበው? ተውበት ላድርግ በቃ የምንለው። አላህም በስነ ስርዓት አለማምለኩ ራሱ ተውበት ስለሚፈልግ አንድ፣ አላህም በትክክል አምልከ ነው ራሱ ደግሞ ከአምልኮ ቀጥሎ ምን ስላለ የመተናነሻ፣ ጌታዬ ሆይ ተቀበለኝ፣ አጓድዮ ይሆናል አንተ በፈለግከው መንገድ አልሰራሁትም ብሎ መዋደቅ አለ። ከዛስ ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ ልብ ይዞ ጌታውን የተገናኘ ሲቀር ስላለ ንጹህ ልብ ከሸክ፣ ከኒፋቅ፣ ከሂስድ፣ ከክፉ ነገር የጸዳች ልብ ይዘን መገናኘት አለብን። እነዚህ መስፈርት ያሟሉ ሰዎች ሞት ለነሱ ያሰጋል ወይ ነው? አያሰጋም። አሁንም ከአነስ ኢብን ማሊክ ተይዞ የአላህ መልእክተኛ ሞት አፋፍ ላይ ሆነው በጣም በከበዳቸው ጊዜ ሰከራተል መውቱ ራሳቸው ምን አሉ? ወላሂ አሉ፣ በጌታዬ ይሁንብኝ ኢነ ሊልመውቲ ለሰከራት አሉ፣ ለሞት እኮ ስካር አለው አሉ። እንግዲህ እሳቸውን እንዲህ ካረገ እኛ ምን ሊያደርግ እንደሚችል እኮ መሳል ነው። ፋጢማ ልጃቸው ገባች። ምን አለች? ዋ ከርባ አባህ አለች። ወየው የአባቴ መከራ አለች። ውሃ ይቀርብላቸዋል። እጃቸውን ይነክሩና ፊታቸው ላይ ያደርጉታል። ትኩሳቱ ትንሽ መለስ ሲልላቸዋል። አሁንም በጨርቅ ይነክራሉ። ምን እስኪሆን ድረስ ትኩሳቱ ኃይለኛ ሆኖ ሰከራተል ሞት እየወሰደ ሲመልሳቸው የእሳቸው መልስ ምን ሆነ? ለይሰ አላ አቡኪ ከርቡን ባዕደል የውም፣ ከዛሬዋ ቀን በኋላ እኮ በአባትሽ ላይ መከራ የለበትም፣ አይዞሽ አሏት። ምክንያቱም ምድር ላይ ሲሰቃዩ ታይ ነበር። ከዛ አልፎ ደግሞ ሞት አፋፍ ላይ ሆነው ምን ያህል ሰከራተል መውት ሲያሰቃያቸው ስታይ ወይኔ አባቴ መከራ አለች። የእሳቸው መልስ ምን ሆነ? በአባትሽ ላይ ከዚህ በኋላ መከራ የለበትም አሏት። ለምን? ወለልአኺረቱ ኸይሩን ለከ ሚነል ኡላ። ለዛ ነው ወለልአኺረቱ የሚቀጥለው ዓለም እኮ ኸይሩን ለከ ለአንተ በላጭህ ነው፣ ሚነል ኡላ ካለህበት ዱንያ። አቡበክር ስዲቅ ረዲየላሁ አንሁ እና አቡ ሰዒድ አልኹድሪ ብዙ ሰሃባዎች በተሰበሰቡበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዲትን ነገር ተናገሩ። ምን ሲሉ? ኢነላሃ ኸየረ አብደን በይነ ዱንያ ወማ ዒንደሃ አሉ። አላህ አንድን ባሪያ አስመረጠው ከዱንያና እሱ ዘንድ ካለው፣ ፈኽታረ ማ ዒንደህ፣ ባሪያው አላህ ዘንድ ያለውን መረጠ አሉ። ስም አልጠቀሱም እሳቸው። ያ ሁሉ ሰው በተሰበሰበበት አቡበክር አለቀሰ ድምፁን አውጥቶ፣ ፈደይናከ ቢአባኢና ወኡመሃቲና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አባቶቻችን እናቶቻችን ቤዛ ይሁንልዎትና አላቸው። እሳቸው እንደሆነ ሊሞቱ የተመረጡት ስለገባው። ከዛ አቡ ሰዒድ ምን ይላል? እንዙሩ ሀዘ ሼክ አልን፣ እዩት እስቲ ይህን ሽማግሌ ሰውዬ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሪያን አስመረጠው ይላሉ ከዱንያና ከሚቀጥለው ብለው፣ እሱ ደግሞ አባት እናቶቻችን ፊዳ ይሁንልዎት ብሎ ያለቅሳል። ከዛ በኋላ ልክ የነቢዩ ሰለላሁ ዐለይሂ ወሰለም ሞት መሆኑ ዘግይቶ ሲገባቸው እና አቡ ሰዒድ ምን አሉ? አቡበክር ሁወ አዕለመና አሉ። አቡበክር ማለት ከኛ ሁሉ በላይ እኮ የሚያውቅ የነበረ ሰው ነው። ለዛ ነው ልክ ሲሞቱ እሱ ቦታው ላይ አልነበረም። ከሌላ ቦታ የእሳቸው ሞት ተነገረው፣ መጣ፣ አያቸው፣ ፊታቸውን ገለጠና በዚች በሁለት ቅንድባቸው መካከል ግንባራቸውን ሳመ። ጥብተ ሐየን ወመይተን አላቸው። በሕይወት ዘመንም ሞተው መልካም የሚሸቱ ነበር አላቸውና ምን አለ? ላ የጅመዑ አለይከ መውተተይን፣ በእርሶ ላይ አላህ ሁለት ሞትን አይደርብቦትም አላቸው። የዱንያዋን ሞተህ ጨርሰሃታል፣ ከዚህ በኋላ ህይወት ነው አላቸው። ስለዚህ አማኝ ሆኖ ተዘጋጅቶ መጠበቅ እንጂ ወንድሞቼ ለማንም የማይቀር ነው። ሰዓድ ብን ሙዓዝን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመዲና ሰው ነው፣ በጣም ታላቅ ሰው ነው። ልክ ቀብር ውስጥ ሲገባ ሱብሓነላህ አሉ። ለምንድን ነው ሱብሓነላህ ያሉት ተባሉ። መሬት እኮ ማቀፍን አቀፈችው አሉ። የአንድ ጎን አጥንቱም ወደ ሌላ ጎኑ ተላለፈበት አሉ። ከዛም ደግሞ መልሳ ለቀቀችው አሉ። ከዚህ ጉዳይ በመሬት ከመታቀፍ ነፃ የሚወጣ ሰው ቢኖር ኖሮ ሰዓድ ነፃ ይወጣ ነበር አሉ። ሰሂህ ነው ሐዲቱ።
በምን የተነሳ ነው እንዲህ ያሉለት? ሐዲሱ ሙሉ ቆርጬ መሀል ላይ አምጥቻት እንጂ አሁን የነገርኳችሁ እሱ ሲሞት አሉ። እንግዲህ እኛ እናይም ባይናችን፣ ሶሃባዎችም አላዩም። ነቢዩ ናቸው ወሂ ማይያቸው የመሰከሩለት። 70,000 መላኢካ እሱን ለመቅበር ወረደ አሉ። ስንት? 70,000። አላሁ አክበር። የሶሃባዎች ቁጥር ያኔ ደርሶ ነበሩ። የ70,000ስ ነው እኮ መዲና ውስጥ ነው የተከሰተው አይደል? 70,000 መላኢካ እሱን ለመቅበር ወረደ። አንድ ትልቁ የአላህ ፍጡር አርሽ ተንቀጠቀጠለት አሉ። ሁለት፣ ይሄ ሁሉ ከመሆኑ ጋር ምን አሉ? በመሬት ጭምቅ መደረግ ቢቀር ኖሮ ለሰዓድ ይቀርለት ነበር አሉ። ግን ለሱም አልቀረም። ከዛ ግን ተለቀቀ አሉ። አሁን ጥያቄው ምንድን ነው? እኛ ከሚለቀቁት ነን ወይስ በዛው ተጨምቀን ምንቀረው ነን? ወንድሞች ያስፈራል አያስፈራም? ይሄንኑ ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም በህፃን ልጅ ደግሞ ተናገሩ። ህፃን ልጅ ሞተና መዲና ውስጥ ያ ህፃን ልጅ ቀብር ውስጥ ሲገባ ምን አሉ? በመሬት መጨመቅ ቢቀር ኖሮ ለዚህ ህፃን ልጅ ይቀርለት ነበር አሉ። ህፃኑ እንኳን ተያዘ። ስለዚህ ሁሌ ትኩረታችን ሊሆን የሚገባው ዱንያን መዝራአቱን ሊልአኺራ፣ የአኼራ ቤታችንን የምንገነባባት ብቻ እናድርጋት እንጂ አኼራ የተባለችው ጉዳይ አትቀርም። ዛሬ እዚህ የተሰበሰብነው ሰዎች በጠቅላላ በተራ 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 ወደድንም ጠላንም ላ የስተእኺሩነ ሰዓተን አንድም ሰዓት መዘግየት የለም። ወላ የስተቅዲሙን ኑሮ መሮኛል ደግሞ ብትል ራሱ ወደፊት አይደረግልህም ሞት። ኢዛ ጃአ አጀል ቀንህ በደረሰ ጊዜ ያኔ ትወሰዳለህ። ሐሰን አልበስሪ ረሂመሁላህ ምን ይላሉ? አንድ ሰው በሱና በአደም ዓለይሂ ሰላም መካከል አባቱ ከሌለ በህይወት ይወቅ የሚቀጥለው እሱ ነው። ያውም እኮ ተርታ የሚባል ነገር እኮ የለም። ግን አባትህ ከሌለ አባትህ አንተን ወልዶ ሄደ አይደል? ለአንተ ደግሞ የሚቀጥለው ተራ አንተ ደግሞ ምንም ሳትወልድ ልትሄድ ትችላለህ። ይኸው ባሳለፍነው ሐዲት ላይ ወጣት እንኳን ሞታ አልሞተ? ሞቷል። አሁን ምንድነው ከሞት በኋላ ላለው ጉዳይ መዘጋጀት። እንዴት ሆኖ መዘጋጀት? በቀን 5 ጊዜ ሰላት ተደንግጓል። በቀን 2 ጊዜ መላኢካዎች ይመላለሳሉ ወደ ሰማይ ቤት። አላህ ስለኛ ጉዳይ ሊጠይቃቸው ስለኛ ስለ ደካማዎቹ ከይፈ ተረክቱም ዒባዲ ባሪያዎቼን በምን ሁኔታ ትታችኋቸው መጣችሁ? ወጀድናሁም ትላንትና እኮ አሱር ላይ ስንተካ በአሱርና በሱብሂ ላይ ነው መላኢካዎች የሚተካኩት የኛን ስራ የሚመዘግቡት በእኛ ላይ የተመደቡት። ወጀድናሁም ስናገኛቸው አሱር ላይ ወሁም ዩሰሉን ሰላት እየሰገዱ ነበር። ተረክናሁም ጠዋት ደግሞ ተቀይረን ወደ አንተ ስንመለስ ራሱ እየሰገዱ ነው ያገኘናቸው ጀማዓ ሰላት። ሁለተኛ ውሏችን ራሱ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ሰው በኖረበት ሁኔታ ይሞታል፣ በሞተበት ሁኔታ ይቀሰቀሳል አሉ። የት ጋር ነው የምንውለው ነው እኮ። አሁን እዚህ መስጂድ ውስጥ መሬት መንቀጥቀጥ መጣ እንበል፣ መስጂድ ውስጥ ሞተን ተገኘን እንበል፣ ስራ ቦታችን ከሆን ሞተን ተገኘን እንበል፣ ማይረባ ቦታ ቁማር፣ አሁን ይሄ betting፣ ጫት ቤት፣ ጆተኒ፣ ከረምቡላ፣ ዝሙት ቤት፣ የመጠጥ ቤት። አንዳንድ ምስኪኖች ደግሞ አሉ። ጓደኛዬ ክርስቲያን ነው፣ በጣም ነው የሚመቸኝ። እሱ ቢራውን እኔ ሚሪንዳዬን ይዤ ቁጭ ብለን እኮ እናወራለን። ዋሻው ሚሉ አሉ የሉ? አሉ። መጀመሪያውኑ አንተ ሚሪንዳና ቢራ ምን አገናኛቸው? ሚሪንዳና ቢራ ቤቱ ራሱ እኮ አይገናኝም። ነቢዩ ሰለላሁ ዐለይሂ ወሰለም ጠረጴዛ ላይ መጠጥ የሚቀርብበት ጠረጴዛ ላይ እንዳትታደሙ ነው ያሉት። ቶ አይደለም አንተ አብረህ ቁጭ ብለህ cheers ምናምን እያልክ እንዴት ነው እያልክ እኔ እኮ ሙስሊም ነኝ ሚሪንዳ ነው የምጠጣው ይባላል አይባልም። በዚህ ሁኔታ አሁን ሞት ቢመጣ ስትቀሰቀስ አጠገብህ ቢራ የያዘ ሰው ሆኖ ያምራል አያምርም? ይሄ እኮ ሱኡል ኻቲማ የመጥፎ አጨራረስ ማለት ይሄ ነው። መሄዳችን አይቀርም አይቀርም፣ ላቡድ የምንሄድበት መንገድ እንዲያምር ግን እኛው ነን። ኃላፊነቱ የተሰጠው ለማን ነው? ለኛ። ቁጥር አንድ ዱዓ ዱዓ ዱዓ። አላሁመ አሕሲን አቂበተና፣ አላህ ሆይ አጨራረሳችንን አሳምርልን። ሁለተኛ ኩራት የተባለው ጉዳይ ምንን ይዘጋል? ኻቲማን ያበላሻል። በውስጥህ ያበቀልካት ኩራት የሆነ ቦታ ላይ ጠልፋ ትጥልሃለች። ሐቅ ሲመጣ ማትቀበል ከሆነ መጨረሻ ላይ ገደል ትገባለህ። ሶስተኛ መጥፎ ጓደኞቻችንን ሙሉ ለሙሉ መራቅ። እኔ እኮ ፈታ ያደርገኛል እሱ ጋር ምና አዛን ሲል ደግሞ ከቻ ይላለው። እዚህ ቋንቋ ሁሉ እኮ ተበርዟል እኮ። ፈታ ማለት ምን ማለት ነው? መፈታታት ማለት ነው አይደል? ብሎን ምን ያደርጋል? ይፈታታል አይደል? ያ ጓደኛው መጥፎ ጓደኛው ምን ያደርገዋል? ደህና የነበረው ልጅ ጭዌ ይለዋል።
ምናምን ጭዌ ምናምን ጭዌ ማለት ከዛ ያስገባለታል። ውስጡን በጆሮ አስገብቶ ልቡን ሸርሽሮ በጠረባ ብሎ በቀን ዜሮ ያደረገውና ኸይሮች ይደብሩታል። ከዛ በኋላ ና ሲባል ቆይ ሂዱ ሂዱ መጣው መጣው ደርስባችኋለሁ የሚሉ ሰዎች አሉ የሉ? ድሮ ግን እንደዚህ ይሉ ነበር። ከነንትና ጋር መግጠም ሲጀምሩ ሂዱ ይላሉ። ራሳቸውን ወደ ኋላ እያስቀሩ ወደ እሳት መሄድ ስለሚፈልጉ። አቡ ጣሊብን ጉድ የሰራው ማን ነው? የነቢዩን ሐቀኝነት እኮ ያውቅ ነበረ። እንዴት በዛ በኬላው ሰዓት አልሰለመም? እነዛ መጥፎ ሰዎች መጡና ከአባቶች መንገድ ልታፈነግጥ ነው አሉት። ከነማ መንገድ? ከአባቶች መንገድ። የአባቴ መንገድ ተከትያለሁ ብሎ ሄደ። ሶስት አየነር። አራተኛ በድብቅ የሚሰራ ወንጀልን እንጠንቀቅ። በድብቅ ስትሰራት የነበረችው ወንጀል አመል ትሆናለች፣ ባህሪ ትሆናለች። በዛ ሁኔታ ሞት መጥቶ ያፍሳሃል። ሰው ፊት ሌላ በድብቅ ሌላ የምትሆን ከሆነ ኻቲማው በጥሩ መልክ ይሆናል ወይስ የድብቁ ህይወትህ ብቅ ብሎ ተዋርደህ ትሞታለህ? ስለዚህ የድብቅ ወንጀል ውስጥ የገባን ሰዎች ተውበት እናደርግ። የድብቅ ወንጀልን ለመተው ደግሞ ከሚረዱ ነገሮች ውስጥ አንዱ፣ ምክንያቱም ብዙ ነገር አሁን እየተበላሸ ስለሆነ ሰዎች ስልካቸው ሀታ ተዉት ያላገቡትን ያገቡ ሰዎች ራሱ ቴሌግራሙ በሆነ lock አንተ ስታይ game እየተጫወተ ነው ወይ የምትለው እንዲህ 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 እየዘጋው ነው። እሱ ነው የሚያውቀው፣ ሚስቱ እንዳታየው። ሚስትም ደግሞ ዋትሳፑን በሌላ ኮድ ትዘጋዋለች። በሌላ እንደው የፋብሪካው ባለቤት ራሱ ያን ኮድ ያገኘዋል ወይ እስኪባል ድረስ። ሲያገቡ ስልክ የሚቀይሩ ሴቶች አላያችሁ? ሲያገቡ መስመር የሚቀይሩ ሴቶች አሉ የሉም? አሉ። ለምን? ከዛም ከዚህም ከዛም ፋይል ትከፍትና ካገባች በኋላ ደውለው በኋላ ነገር ቢያመጡስ? ሰፈር የምትቀይር ከዛም ከዚህም ጋር እኮ ጨዋታ የለም። ትዳር ሲጀምር እንደ በቁም ነገር እኮ የተዋወቀቻቸው ሰው ብትሆን ጉዳዩ ካልተሳካ ራሱ አግብቻለሁ ከዚህ በኋላ እንዲህ አይነት ነገር serious ነው አይደል የሚኮነው። ሌላ ዓላማ ውስጥ የገባች እህት እንደነበረች ግን የምታውቀው ኒካህ ልታደርግ ስትል ሲም ይጣላል። አዲስ ህይወት። ዒባደላህ፣ አላህ እንዲህ በቀላል የሚሸወድ ጌታ አይደለም። ሲምህም delete ብታደርገው እነ ቴሌግራም እነ Truecaller እነ ምናምን ላይ mutual friend ምናምን ምናምን በሚባል ያው አጠቃቀሙ የሚያውቁ ሰዎች ያውቁታል። ከገባሽበት እህቴ ታድነሽ የድሮ ፋይልሽ መዥረጥ ተደርጎ ይወጣል። ለነ ጆኒ ለነምን የላክሽው ፎቶ ካገባሽ በኋላ ከች ይላል። ምን አለች ልጅቷ? ስዕሌ ያለበት memory ጠፍቷል፣ ያን memory እንዳያስገኝብኝ ነው መከጅለው አለች። በ memory ሲጀምር ምን ሊደረግ ተያዘ? ቃሉን እኮ መጥራት ስለከበደኝ ነው። መስጂድ ውስጥ የሆነ ምስሏ ያለበት memory flash ጠፍቷል። በህይወቴ ጌታ የምለምነው ያ flash እንዳይገኝ ነው አለች። ለምን ተያዘ ሲጀምር? የራቁት ፎቶ የሙስሊም ሴቶች ምን ሊያረጉ የያዙት? እስቲ አላህ ያሳያችሁ። አላህ ሰትሮላት ሲያበቃ ደግሞ ሚዲያ ላይ ቀርባ የኔ ምኞት ያ ነገር እንዳይገኝ ነው ትላለች። አግኙልኝ እኮ ይመስላል። የሚያሳዝነው አሁን ይሄን ሌሎች ቢሰሩት ኦ አይ ክርስቲያኖች እንደው እኮ እየዘቀጡ መጡ እንላለን። እየዘቀጥን የመጣ ነው እኛ ነን። ልጆቻችን አውሬ ሆነው የሚባልና ማይባል ሳያውቁ ሲጀምር እንዴት በ memory ተቀረጸ? እንዴት በ flash በ memory እንዴት ምስልን የሚያክል ያውም ራቁትን የሚያክል የሆነ አካል እንኳን ቢከፈትበት እንዴት ተያዘ? አላህ ሰትሮላታል። አሁንም ይሰትርላት፣ አላህ ይመልሳት። እህቶቻችንን በጠቅላላ አላህ ወደ ቅኑ መንገድ ይምራቸው። ድሮ እኮ ይሄ ድፍረት አልነበረም። አሁን ምንም አይመስላቸው፣ ምንም አይመስላቸው። አሁን እነዚህ ሰዎች አሁን እየቀለዱ ነው አይደለም? እየቀለዱ እኮ ነው በአኼራ። ስለዚህ እውነተኛ ተውበት እንቶብት። ይሄ ወንጀልን መዳፈር ነገ የሚያመጣብንን ነገር አናውቅም። ወንጀል አሁን በቀላሉ እየተሰራጨ ማህበረሰቡ እንትና እኮ foul ሰርቶ ምናምን፣ እግር ኳስ ላይ foul ማለት ቢጫ ያሰጣል። በሸሪዓም እኮ foul ስትሰራ ምን ያስመዘግባል አያስመዘግብም? በቃ ቀላል ነገር ተደርጎ ታየ። የሆነ እንግሊዝኛ ቃል ይጨመርበታል ወንጀሉ። ቺኳን እኮ ጭዌ ያርጓት ምናምን እንደዚህ ምናምን እንደዚህ፣ እሷ ደግሞ ሸርተቴ ገብቶላት ምናምን ብዙ ነገሮች ተቀይረዋል አልተቀየሩም? ከባባዱ ነገር እያወረዱ ምን ያደርጉታል? የአራዳ ቋንቋ ይሰጠውና ቀላል ያደርጉታል።
አላህ ግን ምን አለ? تحسبونه هينا وهو عند الله العظيم። እናንተ ዘንድ ቀላል ነገር ነው ብላችሁ ትገምታላችሁ፣ አላህ ዘንድ ግን በጣም ከባድ ነገር ነው። ሁሉ ነገር ይመዘገባል ወንድሞቼ። በኋላ የቅያማ ቀን ማልቀሳችን ጥቅም የለውም። ዛሬ ነው ከተማከርን ከተቆረቆርን ልንቆረቆር የሚገባን ዛሬ ነው፣ ነገ አይደለም። አላህ ይመልሰን። አላህ መጨረሻችንን ያሳምርልን።